የቀይ ባህር ጥያቄ የ2018 ቀዳሚ አጀንዳ ተደረገ። ሰላም እንደምንውላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። መንግስት ፍትሐዊና አስተማማኝ የባህር በር ለማግኘት ከቀጠናው ሀገራት ጋር በዲፕሎማሲያዊና በሰላማዊ መንገድ ይሰራል ሲሉ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። ፕሬዚዳንቱ ትናንት በተካሄደው ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ የመጨረሻ ዓመት የስራ ዘመን መክፈቻ ስነ ስርዓት ላይ ባደረጉት ንግግር የባህር በር ጉዳይ በዓለም አቀፍ ደረጃ ተቀባይነቱ እንደጨመረም ገልጸዋል። ኢትዮጵያ በአባይና ቀይ ባህር መካከል የምትገኝ ሀገር ናት። ዕጣ ፈንታዋና መጻኢ ዕድሏም ከሁለቱ ውሃዎች ጋር በእጅጉ የተቆራኘ ነው ያሉት ፕሬዚዳንቱ፣ ይሁን እንጂ ኢትዮጵያ ፍትህን ባልተከተለ መንገድ እንዲሁም ሕዝብን ባላማከልና ባላሳተፈ አግባብ ተገላ ቆይታለች ሲሉም ተናግረዋል። በዚህም ኢትዮጵያ ወደ እነዚህ ውሃዎች እንድትመለስና ፍትሐዊ የልማት ተጠቃሚ እንድትሆን መንግስት በመስራት ላይ ይገኛል ያሉት ፕሬዚዳንቱ፣ አክሎም ከ3 አስርት ዓመታት በኋላ የባህር በር ጉዳይን የዓለም አቀፍ የመነጋገሪያ ሀሳብ ማድረግ ተችሏል ሲሉም ተደምጠዋል። አያይዘውም መንግስት ፍትሐዊና አስተማማኝ የባህር በር ለማግኘት ከቀጠናው ሀገራት ጋር በዲፕሎማሲያዊና በሰላማዊ መንገድ ይሰራል ሲሉ አጽንኦት ሰጥተዋል። የፕሬዚዳንት ታዬ አጽቀሥላሴ በትናንቱ የፓርላማ ንግግር ላይ ከዚህ ቀደም በተለያዩ የመንግስት የስራ ኃላፊዎችና ተቋማት በኩል የኢትዮጵያን የባህር በር ማግኘትን አስመልክቶ የተሰጡ አስተያየቶችን የሚያጸና ሆኗል። ለአብነትም የኢትዮጵያ መከላከያ ሚኒስቴር የቀይ ባህር ብሎም የአሰብ ወደብ ጥያቄን በየትኛውም መነጽር ትክክል እንዳልሆነ ለመቀላመድ መሞከር ከባንዳነት ውጪ አንዳች ውሃ የሚያነሳ አመክንዮ ሊኖር አይችልም ሲል ቅዳሜ መስከረም 17 ቀን 2018 ዓ.ም በይፋዊ የፌስቡክ ገጹ ላይ ባጋራው መልእክት ማስታወቁ አይዘነጋም። ሚኒስቴር መስሪያ ቤቱ የቀይ ባህርና የአሰብ ወደብ ጉዳይ ከ3 አስርት ዓመታት በላይ የኢትዮጵያችን ህመም ሆኖ የታላቅ ሀገርነቷን ክብር አሳንሷል፣ የጂኦፖለቲካ ብሔራዊ ጥቅሟንም ቀምቷል ሲልም ገልጿል። ለኢትዮጵያችን ብሔራዊ ጥቅም መረጋገጥ የትኛውንም መስዋዕትነት ለመክፈል ለሰከንድ ለማናቅማማው የኢትዮጵያ ወታደሮች የቀይ ባህር ጥያቄ በዓለም አደባባይ በይፋ መጠየቁ በታላቅ የደስታ ስሜት ሞልቶናል ሲል ያትታል መልእክቱም። የደስታ ስሜቱን የፈጠረልንም የታላቁ የህዳሴ ግድብ በእኛ ትውልድ መስዋዕትነት እውን ሆኖ በዓለም ታላላቅ ሚዲያዎች ኢትዮጵያችን ገዝፋ መታየቷ ነው ያለው ሚኒስትሩ፣ ቀይ ባህር ጉዳይም እውን የማይሆንበት ምክንያት እንደሌለ በጽኑ ስለምናምንም ነው ብሏል። እኛ ፖለቲከኞች አይደለንም፣ ይህ ማለት ግን ፖለቲካን አናውቅም ማለት አይደለም ያለው ሚኒስትሩ፣ ስለ ኢትዮጵያችን ብሔራዊ ጥቅም መረጋገጥ ወደን ፈቅደን ስለ እሷ ስንሰየፍላት አውቀናት እንደሆነ አይጠረጠርም ሲልም አክሏል። በመሆኑም የቀይ ባህር ብሎም የአሰብ ወደብ ጥያቄን በየትኛውም መነጽር ትክክል እንዳልሆነ ለመቀላመድ መሞከር ከባንዳነት ውጪ አንዳች ውሃ የሚያነሳ አመክንዮ ሊኖር አይችልም በማለት አጽንኦት ሰጥተዋል። በተያያዘም በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የተሰኘው አራተኛ መጽሐፋቸውን ለማስመረቅ በተዘጋጀ መርሃ ግብር ላይ ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው ሲሉ መናገራቸውም አይዘነጋም። በወቅቱ ኢትዮጵያ ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯንም ታበጃለች ሲሉ የገለጹት ጠቅላይ ሚኒስትሩ አክለውም ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ሲሉ ጥሪም አቅርበዋል። በተመሳሳይ ፕሬዚዳንት ታዬ አጽቀሥላሴ በ80ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር ቀይ ባህርና ህንድ ውቅያኖስን የሰው ልጆች የጋራ ቅርስ ሲሉ በመግለጽ ሁሉም ሀገራት እኩል ተደራሽነት እንዲኖራቸው ጥሪ ማቅረባቸው ይታወሳል። አክሎም ኢትዮጵያ በቀይ ባህርና በህንድ ውቅያኖስ ዳርቻ ለሚገኙ ሁሉም ሀገራት እኩል ልማትና ደህንነትን ለማረጋገጥ ሁሉን አቀፍ አካሄድ ትከተላለች ሲሉ አጽንኦት ሰጥተዋል። በተጨማሪም የመከላከያ ሚኒስቴር ከፍተኛ ባለስልጣን ታሪክና የጸጥታ ስጋቶችን በመጥቀስ ኢትዮጵያ የቀይ ባህር መዳረሻ እንደሚያስፈልጋት መግለጻቸውም ይታወሳል። በሚኒስቴሩ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ ቀይ ባህርን በተለይ አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተው ተናግረዋል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነውም ብለዋል። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጀነራል ተሾመ በአራት ዋና ዋና ጉዳዮች ምክንያቶችን መኖራቸውን ጠቅሰዋል። እነዚህም ኢትዮጵያ ከአሰብ ጋር ያላት ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትና የሚያመለክቱ ዓለም አቀፍ ሕጎች፣ የህልውና ጥያቄና የጸጥታ ስጋቶች ናቸውም ብለዋል። አድማጭ ተመልካቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን ተመኘን።